ከ35ኛው የአፍሪካ ህብረት የመሪዎች ጉባኤ ቀደም ብሎ በሚካሄደው 40ኛው የአፍሪካ ህብረት አስፈጻሚ ምክር ቤት ስብሰባን ለመካፈል የተለያዩ ሀገራት የውጭ ጉዳይ ሚኒስትሮች የአፍሪካ መዲና ወደ ሆነችው አዲስ አበባ እየገቡ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለአዲስ ነገር የዝግጅት ክፍል ተናግረዋል።
አምባሳደሩ የህብረቱ ጉባኤ በአዲስ አበባ እንዳይካሄድ የሚፈልጉ ኃይሎች ለማደናቀፍ ቢሞክሩም ሀገር ውስጥ የሚኖሩ ኢትዮጵያውያን ባሳዩት አንድነትና ጥንካሬ እንዲሁም በውጭ የሚኖሩ ኢትዮጵያውያን ወደ ሀገር በመመለስ ባሳዩት ወገንተኝነት ጉባኤው በመዲናችን አዲስ አበባ እንዲካሄድ መወሰን ችሏል ነው ያሉት።
አያይዘውም ነገ በይፋ ለሚጀመረው 40ኛው የአፍሪካ ህብረት አስፈጻሚ ምክር ቤት ስብሰባ ከተያዙ ዋነኛ አጀንዳዎች መካከል የአፍሪካ የሰላምና የጸጥታ ጉዳይ ሁኔታ እንደሚገኝበትና እሱን አስመልክቶም ለሚመለከተው አካል ሪፖርት ቀርቦ እንደሚመከርበትም ነግረውናል።
ሰላምና ጸጥታ ቋሚ አጀንዳ ነው። ላለፉት በርካታ ዓመታት በየጊዜው ይነሳል። ምክንያቱም አሁንም የአፍሪካ ሰላም፣ የአፍሪካ ጸጥታ ያልተረጋገጠበት ሁኔታ ስላለ ይህ አጀንዳ በየጊዜው በየዓመቱ ይመጣል። አንዱ ትልቁ አጀንዳ እሱ ነው የሚሆነው። ሌላው ከዚህ ጋር ሊነሳ የሚችለው የአፍሪካ የአቻ መገማገሚያ የሚባል መድረክ አለ። በተለያዩ ጉዳዮች አፍሪካ እርስ በርስ የሚገማገሙበት peer review mechanism የሚባል አለ። አጀንዳ 2063ም ቅድም 2063 የአተገባበሩ የደረሰበት ደረጃ በምን ደረጃ ተተግብሯል፣ ምን ይቀራቸዋል፣ ምን ያስፈልጋል በሚለውም ነገር ላይ በዚህ ላይም ውይይት ይቀርባል። በዋናነት በኮቪድ-19 እና በማላሪያ ላይ ሪፖርት ይቀርባል።
በተጨማሪም በህብረቱ ክፍት ለሆኑ የተቃዋሚ ቦታዎች እጩዎች ቀርበው ምርጫ እንደሚካሄድም አምባሳደር ዲና ተናግረዋል። በጉባኤው ከሚቀርቡ አጀንዳዎች መካከልም አንዳንዱ በአባል ሀገራት ፍላጎት ላይ የተመረኮዘ ነው ያሉት አምባሳደሩ፣ በሌላ በኩል ደግሞ የህብረቱን መዋቅር አደረጃጀትና አሰራር የበለጠ ለማዘመን የሚነሱ ጉዳዮች ስለመኖራቸውም ጠቁመዋል።
የዘንድሮ የአፍሪካ ህብረት ጉባኤ መሪ መፈክር ስነ ምግብ ወይንም በእንግሊዝኛው nutrition መሆኑን የሰማን ሲሆን በዚህ መፈክር ውስጥ ለማስተላለፍ ስለተፈለገው መልእክትም አምባሳደሩ ቀጣዩን ብለዋል።
በምግብ ራስን መቻል ከሚለውም ጋር ዝምድና አለው። ግብርናን ማጠናከር ማዘመን ከሚለውም ጋር ዝምድና ይኖረዋል። በዚህ ረገድ የ human capital የማከማቸት፣ የኢኮኖሚ ልማት የማምጣት፣ የማህበራዊ እድገት የማምጣት ከሚለው ነገር ጋር ተያይዞ እንደ አንድ የዓመቱ thematic ጉዳይ ይቀርባል ማለት ነው።
ነገ በይፋ የሚጀምረው የሚኒስትሮቹ ስብሰባ ለ2 ቀናት ማለትም ነገና ከነገ በስቲያ የሚካሄድ ሲሆን እሱን ተከትሎም 35ኛው የአፍሪካ ህብረት የመሪዎች ጉባኤ የፊታችን ቅዳሜና እሁድ የሚካሄድ ይሆናል ተብሏል። ዘገባው የማዶት አየለ ነው።